የአርባ ምንጭ ከተማ የጤና መሰረተ ልማት ያለውን የአገልግሎት ጥራት ችግር ለማቃለል በትኩረት ሊሰራ ይገባል ተባለም። በከተማዋ ሶስት የጤና ጣቢያዎችና አንድ አጠቃላይ ሆስፒታል ያለ ሲሆን፣ ከፍተኛ ሕክምና የሚሹ የከተማ ነዋሪዎች በከተማዋ አገልግሎት ማግኘት እንዲችሉ ሆስፒታሎችን ማስፋት ላይ በትኩረት እየተሰራ እንደሆነ አርትስ ያነጋገራቸው የከተማ ጤና ጽሕፈት ቤት ኃላፊ ገልጸዋል። ባልደረባችን ሰላማዊ ደበበ በስፍራው ተገኝታ ተከታዩን ዘገባ አዘጋጅታለች። ተከታትለን እንመለስ።
የአርባ ምንጭ ከተማ ከተለያዩ ክፍለ ከተሞች የሚመጡና በከተማዋ የሚኖሩ የተለያዩ ብሔር ብሔረሰቦችን አዋዳና አስማምታ እንደመኖሯ እንዳላት የሕዝብ ቁጥርና የተፈጥሮ ጸጋ ያላት የመሰረተ ልማት አቅርቦት እዚህ ግባ የሚባል አይደለም። በከተማዋ እስካሁን ድረስ በጤናው በኩል ለሕዝብ ጤና የሚሰጡ ሶስት የጤና ጣቢያዎችና አንድ አጠቃላይ ሆስፒታል ብቻ የሚገኙባት መሆኗም ይህንኑ ያረጋግጣል። አርትስ ቲቪ ይህንን መሰረት አድርጎ ያነጋገራቸው የከተማዋ ጤና ጽሕፈት ቤት ኃላፊ አቶ ማላሾኔ በከተማዋ የጤና አገልግሎትን ተደራሽና ጥራት ያለው ለማድረግ ትህትናን የተላበሰ ሩህሩህ የጤና ባለሙያዎችን ከማፍራትና የጤና መረጃ ትራንስፎርሜሽን መሰረት ያደረገ አገልግሎት ለመስጠት የተለያዩ ጥረቶች እየተደረጉ መሆናቸውን ይገልጻሉ።
ከጤና መሰረተ ልማት አንጻር ያው እንደኛ ከተማ ሶስት ጤና ጣቢያ አለ። በመጀመሪያ ደረጃ መሰረታዊ የጤና ክብካቤ ከመስጠት አኳያ የተሻለ አገልግሎት እየሰጠን ያለ ነው።
ሆኖም አሁንም ድረስ ከፍተኛ ሕክምና የሚያስፈልጋቸው የከተማዋ ነዋሪዎች በከተማዋ አገልግሎት ማግኘት አለመቻላቸው ያለውን ክፍተት በግልጽ የሚያሳይ መሆኑንም ነግረውናል።
ጉዳዩ ዞኑን፣ ክልል፣ ፌዴራል የሚመለከት ቢሆንም ከሪፈራል ሆስፒታል ግንባታ አንጻር እጅግ በጣም ወደኋላ የቆየበት ሁኔታ አለ። ሪፈራል ሆስፒታሉ ከተጀመረ ቆይቷል። ያው በከተማው መሀል ላይ ይገኛል። ከ5-6 ዓመት በላይ በመቆየቱ ያው ከፍተኛ የሕክምና የሚያስፈልጉ case ኦች ከዚህ አዋሳ፣ አዲስ አበባ የመሄዱ ሁኔታ ያው በተዘዋዋሪ መሰረተ ልማቱ እንዳልተሟላ ያሳያል። ነገር ግን በአጠቃላይ ሆስፒታል ደረጃና እንደዚሁም በመጀመሪያ ደረጃ ሆስፒታል level የሚሰጡ አገልግሎቶች እየተሰጡ ነው ያሉት።
በከተማዋ ያለው አንድ አጠቃላይ ሆስፒታል ብቻ እንደመሆኑና ለተለያዩ አጎራባች ዞኖችና ለበርካታ ወረዳዎች አገልግሎት የሚሰጥ በመሆኑ የአገልግሎት ጥራት ችግር መስተዋሉም ሌላኛው ተግዳሮት መሆኑን አንስተዋል።
አሁን በቅርብ ጊዜ በዋናነት ትኩረት ሰጥተን እየሰራን ያለ ነው አርባ ምንጭ ጤና ጣቢያ የሚባለውን ወደ መጀመሪያ ደረጃ ሆስፒታል ለማሸጋገርና ተጨማሪ ሆስፒታል በከተማችን ውስጥ እንዲፈጠር እንደ ከተማ አስተዳደር በጣም ልዩ ትኩረት ተሰጥቶ እየተሰራ ነው። ሁለተኛ ደግሞ ከመሰረተ ልማት አንጻር አዲስ ጤና ጣቢያ ግንባታ ያው ወዜ አካባቢ ወይም በተለምዶ ልማት አካባቢ በሚባል ቦታ ላይ እየተከናወነ ነው ያለውና ከመሰረተ ልማት አንጻር ያው እነዚህ በቅርብ ጊዜ የሚፈጸሙ ይሆናሉ። ስለዚህ እነዛን በደንብ በቅርብ ጊዜ መፈጸም ከቻልን በተለይም ሪፈራል ሆስፒታል ካለመኖሩ የተነሳ የሚፈጠሩ ችግሮችን በተወሰነ መልኩ handle ማድረግ ይቻላል።
በመሆኑም ይህንንና ሌሎች በጤናው ላይ የሚታዩ ክፍተቶችን ለማስቀረት አገልግሎት የሚሰጡ ሆስፒታሎችን ማበራከት ወሳኝ መሆኑንና ለመንግስት ብቻ የሚተው ሳይሆን የግል ባለሀብቶችም ሊረባረቡበት እንደሚያስፈልግ ነው ያሳሰቡት።
አጠቃላይ ደግሞ የ client ፍሰቱ ሲታይ ወይ የህሙማን መጠን ሲታይ እጅግ በጣም ከፍተኛ ነው። ለብዙ አጎራባች ዞኖች አገልግሎት ይሰጣል። ለብዙ ወረዳዎች አገልግሎት ይሰጣልና ከሁሉም ከአራቱም አቅጣጫ ፍሰቱ ከፍተኛ ስለሆነ በሆስፒታሉ ላይ የአገልግሎት ጥራት ጉድለት ያሳያል። እንደዚሁም የ client ኦች ወይ የደንበኞች እንግልት ምናምን በተወሰነ መልኩ ስለሚያሳይ እሱን ከመቅረፍ አኳያ በእኛ ከተማ ውስጥ እነዚህ ሁለት ጤና ጣቢያዎችን በደንብ ትኩረት ሰጥተን አንደኛውን ወደ መጀመሪያ ደረጃ ሆስፒታል፣ አንደኛውን ደግሞ እንግዲህ ትልቅ ጤና ጣቢያ እየተገነባ ስለሆነ ይሄ ከተሳካ ችግሩ ይቀረፋል ብዬ አስባለሁ።
በተጨማሪም በከተማዋ እየተገነባ ያለው ሪፈራል ሆስፒታልም ግንባታው በአጭር ጊዜ ተጠናቆ አገልግሎት በመስጠት የደንበኞችን እንግልት ለማስቀረት ጥረት ሊደረግ ይገባል ሲሉም መልእክታቸውን አስተላልፈዋል።